በ2012 ሴቶችና ወንዶች ልጆቻችሁ ትንቢት ይናገራሉ። ጎበዛዝቶቹ ራእይ ያያሉ፣ ሽማግሌዎች ህልም ያልማሉ። ስጋ በለበሰ ሁሉ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ። በአሮጌ አስተሳሰብ አዲሱን የእግዚአብሔር መንፈስ ለመቀበል አይሆንም። እግዚአብሔር ይሰራል የሚል አስተሳሰብ፣ እግዚአብሔር ይችላል የሚል አስተሳሰብና አዲሱ መንፈስ፣ አዲሱ ቅባት፣ አዲሱ አሰራር ይስማማሉ። አሮጌው ግን ይፈነዳል። በአዲስ አቁማዳ አዲስ የወይን ጠጅ ነው የሚደረገው። ሁለቱ ይቻቻላሉ። የተቀዳደደ ልብስ ላይ በጣም ዘመናዊ ወርቅ ምናምን ብትለጥፍበት ሰው ወርቋን ከላይዋ ላይ ይወስዳል እንጂ ልብሱን አይለብሰውም። አሮጌው ልምድ ለአዲሱ መንፈስ እንቅፋቱ ነው። ይልቅ እንደውም አይስማሙም፣ ያፈነዳዋል፣ አብረው አይሄዱም። መንፈስ ቅዱስ እኮ በእኛ መስራት አልቻለም። እግዚአብሔር ጠልቶን ይመስላችኋል? እግዚአብሔር ስለማይወደን ይመስላችኋል? አይደለም። አሮጌው አስተሳሰብ፣ አሮጌው አቁማዳ። አመለካከታችሁን አስተካክሉ፣ እይታችሁን አስተካክሉ፣ ጥበቃችሁን አስተካክሉ። እግዚአብሔር ከአይምሮ በላይ የሆነ ነገር እሰራለሁ ብሎኛል። አዲሱን መንፈስ በአዲስ አስተሳሰብ ካልሆነ፣ በለመዳችሁት በምታውቁትና ዘመናት ሁሉ በሰለጠናችሁበት አመለካከት ከመጣችሁ የእግዚአብሔር መንፈስ አዲስ ነው። የሚፈልገውም አዲስ አይምሮ ነው። በተበላሸ አይምሮ አይሰራም። በቆሸሸ አይምሮ አይሰራም። በኮሚቴ አይምሮ አይሰራም። ኤራማ ሳካታ መንፈስ ቅዱስ እንዳያልፋችሁ፣ መንፈስ ቅዱስ እንዳያልፋችሁ። Get ready፣ ተነሱ፣ ተዘጋጁ። 2012 እናንተ የምትሰናከሉበት ዓመት ሳይሆን በኢየሱስ ክርስቶስ ስም 2012 እናንተም ተነስታችሁ አዲሱን መንፈስ በአዲስ አስተሳሰብ የምትቀበሉበት ይሆናል። አመለካከታችሁን አስተካክሉ፣ እይታችሁን አስተካክሉ፣ ጥበቃችሁን አስተካክሉ። እግዚአብሔር ከአይምሮ በላይ የሆነ ነገር እሰራለሁ ብሎኛል። እግዚአብሔር አፍርሶ ይስራ። እግዚአብሔር አፍርሶ ይስራሽ። ሸክላ በሰሪው እጅ እንዳለ እንደገና አፍርሶ አዲስ አድርጎ እንዲሰራው የሚፈልግ፣ ከቅባቱ መጉደል አልፈልግም የሚል፣ ከዚህ revival መጉደል አልፈልግም፣ ከዚህ የጸጋ አብዮት ዘመን መጉደል አልፈልግም። በዚህ የጸጋ ዘመን ውስጥ እኔም ተካፋይ መሆን እፈልጋለሁ። በጸጋው ዘመን ጸጋው እንዲወርድብኝ እፈልጋለሁ። በጸጋው ዘመን ጸጋው እንዲመጣብኝ እፈልጋለሁ። አይኖቼ ይከፈቱ፣ ጆሮቼ ይከፈቱ፣ የልቦና አይኖቼ ይብሩልኝ። እግዚአብሔር ይጠቀመኝ የሚል ሰው ይውሰደው። ለካህኑ ማይስማማ፣ ለፓስተሮች የማይስማማ፣ ለወንጌላውያን የማይስማማ አደገኛ በኢትዮጵያ ላይ ታይቶ የማይታወቅ revival፣ በኢትዮጵያ ምድር ላይ ተሰምቶ የማይታወቅ revival፣ ወንዶችና ሴቶች ልጆች በትንቢት መንፈስ፣ በትንቢት መንፈስ፣ የትንቢት ኃይል፣ የትንቢት ጉልበት በኢየሱስ ስም ይነሳሉ። ኃጢአተኛ ብትሆን፣ ቀራጭ ብትሆን፣ አሳ አጥማጅ ብትሆን፣ ጋለሞታ ብትሆኝ፣ ማንም ብትሆን፣ ምንም ብትሆን ጌታ ወዶሃልና ወዶኛልና አዳነኝ፣ ወደ ሰፊም ስፍራ አወጣኝ ተብሎ እንደተጻፈ እግዚአብሔር ስለወደደ ብቻ ጸጋው ባንተ ላይ ይመጣል። ነጋዴ መሆን ያለበት church ውስጥ ካለ ይወጣና ንግዱን ይቀጥላል። ይሄ መድረክ ከዚህ ቀን ጀምሮ ያልተቀባ ሰው አይቆምበትም። ይሄ መድረክ ከዚህ ቀን ጀምሮ እሳት የሌለበት ሰው አይቆምበትም። ይሄ መድረክ አላዛና ማንታራላቦሲያ እግዚአብሔር በ2012 በኢትዮጵያ ቤተ ክርስቲያን ላይ ያልተቀቡ ሰዎችን መድረኩ ይተፋቸዋል። ቅባት የሌለባቸው፣ እሳት የሌለባቸው፣ ነገር የሌለባቸውን ሰዎች መድረኩ ይተፋቸዋል። ከየት እንደመጡ ማይታወቁ፣ ከየት እንደመጡ ማይታወቁ፣ ፋይላቸውን ብትበረብር ማንነታቸውን ማግኘት የማትችል ከእግዚአብሔር የተላኩ፣ ከእግዚአብሔር የተላኩ ወደ ኢትዮጵያ church፣ ወደ ኢትዮጵያ church፣ ወደ ዓለም አቀፍ church ይመጣሉ።
እግዚአብሔር ብሎኛል። በ2012 የጸጋ አብዮት ፍንዳታ ይሆናል። የጸጋ አብዮት ፍንዳታ ዘመን ነው። በዚህ የአብዮት ዘመን የሚሞት አለ፣ የሚሰናከል አለ። በአብዮቱ ዘመን የሚጠፋ አለ። በአብዮቱ ዘመን ደግሞ በረከት የሚሆንለት፣ ክብር የሚያይ፣ ሞገስ የሚያይ፣ አረ አሜን በሏ። በአሮጌ አስተሳሰብ በለው፣ አዲስ ዓመት ውስጥ አልገባም በለው፣ እኔ ምገባ በለው፣ አዲስ ዓመት አዲስ ሆኜ ነው። አዲስ መንፈስ በለው፣ አዲስ አስተሳሰብ በለው፣ ለኢትዮጵያ በለው፣ አዲሱ ወይን ጠጅ በአዲሱ አቁማዳ። ዘመኑ የጸጋ አብዮት ፍንዳታ ዘመን። ዘመኑ 2012 የጸጋ አብዮት ፍንዳታ ዘመን። የው ቸርቹን እኮ የእግዚአብሔርን ቤት በኬክ አረጉት። በቃ ተቃቡት። በቃ እንዳትሰናከል በለው፣ ከጎን ያለው ሰው እንዳትሰናከል። We are a new age prophets። ይኸውልህ በአሮጌው አስተሳሰብ ብትመጣ ትፈነዳል። ኬክ ተቀባቡ ብለህ ትፈነዳል። ከጎን ያለው ሰው መሰናክሉ አሁን ጀምሯል በለው።